ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች ሰላም ሰላም ብያለሁ። ሙስሊም ክርስቲያን ብያላችሁበት አላህ ይጠብቃችሁ ያ ረቢ አላህ። ይብላችሁ ከወጀቡ በኋላ መጣሁና ተዋት ልጅቱ የተዋን ተሸቀልበት ስትል ሰምቻት ነበርና ሀቢባ ስንት ቀኔ ነው አሁን የቱብ ተገባሁ ከነገሩ በፊት ያ ቪዲዮ ማለት ነው። ከዛ ወዲህ አልገባሁም። አላኩልህ እስኪ መጥቻለሁ ዛሬ ደግሞ እና ይህን ይመስላል። እስኪ ኢንሻአላህ የሰደባችሁኝም አይዞሽ ያላችሁኝም ለሁላችሁም አመሰግናለሁ። ምን ይባላል እንግዲህ ሰው ደህነኛው ሁላ እየለመነ ነው ቸገረኝ ብሎ እኔ አሞኝ ነው ልመና የወጣሁት። ግን እናንተ እኔን ለማሸማቀቅ እኔን ብቻ እስኪ አልሐምዱሊላህ ቢያንስ እንኳ የበሽታ ደህና ነች ተብዬ አገግሜ ቢሆን ስድቡ አሪፍ ነበር። በበሽታ እኔ ሌላ በሽታ ባይመጣብኝ ደስ ደስ ይለኝ ነበር። አልሐምዱሊላህ ደህና ነበርኩ እስከ ዛሬ ምንም ነገር ያው አያስበላኝም። ከበላሁኝ ችግር የለም ነበር ይቀመጥ ነበር። አሁን ከዛ ወዲህ ግን እያስመለሰኝ እምቢ ብሎኛል። በጣም ተናድጄ አልቅሼ ማልቀስ አብዝቼ ነበርና ትንሽ ውስጥ የተበጣብጧል። እንግዲህ አልሐምዱሊላህ መጠሉኝም ሙችም የምትደሰቱ ከሆነ እንኳን ደስ ያላችሁ በመታመሜ፣ የምትወዱኝ ደግሞ ዱአ አድርጉልኝ እስኪ እንዲህ ለተወኝ ኢንሻአላህ። እንደዛ ነው የምላችሁ ውድ ሀገሬ ልጆች። በተረፈ ደግሞ ተናግሮ አናጋሪ አላህ የያዝላችሁ ውዶች። በጣም ከባድ ነው። እኔ በጣም የሰደቡ ጊዜ ተሳድቤ ያለሁኝ ወላሂ ላዚም። ምክንያቱም ከምቆጣጠረው በላይ ነው። እኔ ለራሴ ዝም ብሎ ይነደኛል፣ ዝም ብሎ ያዞረኛል፣ ዝም ብሎ የሚሆነውን ያሰጣኛል። በዛ ላይ ሆኖ ሌላ ነገር ሲያመጡብኝ ተናድጄ ተሳድቤ ያለሁና ጨዋ ኢትዮጵያውያኖችን ሙስሊም ክርስቲያን ምርጦቹን ይቅርታ ብያለሁ። በዚሁ አጋጣሚ ሳሪም ያልጠበቅኩትን ነገር ትንሽ በጣም ስሜታዊ የሆነ እሷም ተናግራኛለች። ሀቢባን የሰደበች ነገር እኔንም ትሰድበኛለች ብላለች። ያው አልሐምዱሊላህ እንግዲህ ምን ይባላል። በባለፈው ደግሞ ቤቷ ገብቼ ወደ 90 ምናምን ሺህ ብር የእነዛ ቃል ገብተው ያልሰጡ ሰዎች የሚታወቁም አሉ። እነሱን ጠይቂልኝ ስላት ለምን እነሱን እንጠይቃለን አዲስ ሰው ይሰበስብልሻል እንጂ ብላኝ እዛው ላይ አሰባስባልኝ ነበር እና ወደ 90 ምናምን ሺህ ብር አካውንቴ ላይ 18 ሺህ ነበር። ሁሉም ሆኖ ተደምሮ 11 ሺህ ሆኖ print አስደርጌ ባንክ ቤት ሄጄ ይሄ ነው የገባልኝ አመሰግናለሁ ብዬ ልኬላት ኋላ 200 ምናምን ሺህ ብር በቅርቡ አስረድቻታለሁ አለች። እና ልላችሁ የፈለግኩት ወዶቼ ወይ ያልበላችሁትን በላችሁ፣ ያልተሰጣችሁትን ተሰጣችሁ ስለምትባሉ አላህ ሰው ፊት አያሳያችሁ። ሞትም ከመጣ ዝም ብሎ እንዲሁ ሰው ፊት የማያስቀርብ ሞት አላህ ይስጣችሁ። ለሁላችሁም ዱዓ ማድረግ ወላሂ የሰው ፊት መከራ ነው፣ እሳት ነው። እና እንደዛ ነው የምለው ውዶቼ፣ በጣም ከባድ ነው። አላህ የረዳችሁኝን ሁላ አላህ ይርዳልኝ። እኔ እኮ አልሐምዱሊላህ በውስጥ እየረዱኝ በውስጥ ሲያልቅብኝ የሚልኩልኝ ጓደኞች እኮ ብዙ ናቸው። እነሱ ባይኖር እኮ እስካሁን እኮ እኔ ልመናው እኮ ያው ከተለመነልኝ በላይ ስሙ ነው የጎዳኝ። ወላሂ ላዚም በሽታው ጋር አብሮ ስሜቴ እንዲቅቅ ያደረገኝ ምን ለምን ስሜቱ ሰርተሽ ብይ እንዲህ በይ እንዲህ በይ በ comment እንደምታዩት ደህና በሆነ እኔ ተናግሬ የምሰራ ሰው ነኝ። ዝም ብዬ እሰራ ነበር። ግን ያው በመታመሜ ነው። አልሐምዱሊላህ አላኩላህ እንግዲህ አመሰግናለሁ አላህዬን። ደግሞ ይህን ይመስላል እንግዲህ ደግሞ የሰደቡኝ አብዛኛው ደግሞ ሙስሊሞቹ ስገባ ውስጥ የቁርአኑን የሀዲስ ቁርጥራጭ እየለቀቁ የሰደቡኝ በውስጥ የጻፉልኝ አንቺ ከሀዲ ነሽ፣ አንቺ ምንድን ነሽ፣ አንቺ ምንድን ነሽ አላችሁኝ። እንግዲህ ያው እናንተ ጋር ነገ የቂያም ቀን አላህዬ እንተሳስባለን። ምክንያቱም ደርሼባችሁ ከሆነ ብትተውኝም አላህ የስራ አይለቀኝም። እኔ ደግሞ ሳልደርስባችሁ ከሆነ እንዲህ ብዬ በሽታ እያላመጠኝ ስንት ነገር ችዬ እንዲህ ያደረጋችሁኝ ኢንሻአላህ ይሄ ወል ሂሳብ የሂሳብ ቀን አለ እና እንደዛ ነው የምለው። እንግዲህ ደግሞ ያዘናችሁልኝ ተዋት ይችን ልጅ ምን አደረገቻችሁ ስንቱን ትቻለው ያላችሁት ደግሞ እናንተንም አላህ ፈተና ይፈትናችሁ፣ ሰው ፊት አያውጣችሁ። ያረቢ አላህ ሌላ ነገር አለ እና ውድ ሀገሬ ልጆች ያኔ ከባድ ነው። እኔ ያችን ቪዲዮ ያልኩትም እውነቴን ነው፣ ሀቀኛ ነኝ ስለምትል እንደዚህ እንደዚህ እንዴት አልሆነም ብዬ ነው ያችን የሰራሁት እንጂ ሌላ ነገር አልነበረም። አሁንም ሁሉም በእኔ ፈርዶ ይቅርታ በይ ብለውኝ ይቅርታ ብያለሁ። ግን ምንድን ነው እኔም አሁን ደግሞ አሁንም አሁንም ማለት ነው ከዚህ በኋላ አሁን ነገ ተመርምሬ ውጤቱ ታይቶ አይ ገና ነሽ ሕክምና እንደ አዲስ መጀመር አለብሽ ምናምን ተተባልኩ ማለት ነው። ከቻልኩ ውስጥ ለውስጥ እህቶችን እየጠየቅኩ እታከማለሁ። ካልቻልኩ ደግሞ ትቼ ዝም ብዬ ሀገሬ እገባለሁ እንጂ ከዚህ በኋላ ሚዲያ ላይ ወጥቼ የምለምንበት ምንም ነገር የለኝም። ባልድን ይሻላል። ምክንያቱም ከባድ ነው። ፈምሳ መሞት ነው የምትፈልገው ልጅቱ በጣም ከባድ ናት። ብዙ ነገር ወላሂ record ያረኳቸው ሁላ አለሁ የሚሰድቡኝ ማለት ነው። ለዛም አይቀርም ምን ያደርግልኛል? እና ውዶቼ እንደዛ ነው። በጣም ጎድተውኛል ሞራሌን በጣም በጣም። እንዲሁም እንኳን ካንሰር ታሞ ትንሽ በሽታ የታመመ ሁላ እየለመነ ነው። በጣም አልሐምዱሊላህ አላኩል ሀል አላህዬ ነው ለዚህ ሁላ ነገር እንትን ያለኝ ጌታዬን አመሰግናለሁ። ሁሉም ሰጥቶ ኧረ አልሐምዱሊላህ ብቻ ተውት። አሁንም ሌላ ነገር ነው። አሁንም ቆርጦ ወስዶ የሚባለው ሌላ ነው። ብቻ በጣም እንደተጎዳሁ እንድታውቁልኝ እፈልጋለሁ። ምክንያቱም ባይሰጡኝ ባይለመንልኝ ባል እስካሁን ባልቆይ በጨረር ባልቃጠል ይሻለኝ ነበር። ምክንያቱም እስካሁን መቆየት አልነበረብሽም፣ አላህ ይጨርስሽ ፈጣሪ አንቺን እስካሁን ማቆየት አልነበረበትም ያላሉኝ የለም በ comment ማለት ነው። እና የሁላ እኔ ሚዲያ ላይ ባልወጣ የለም ነበረ። በሽታን ችዬ እስከቻልኩት አቅሜ መሞት ይችል ነበረ። እኔ ስቀል የዛኔ ቲክቶክ ስላለኝ በራሴ ቲክቶክ ወጥቼ አረቦቹም ተይ እያሉ እኛም ትንሽ እንፈላልግና እናግዝሻለን ተይው ሲሉኝ እንዲህ ብዬ እነሱን አልሰማም ብዬ ሚዲያ ላይ የወጣሁትና ያው ለሌሎቻችሁ ማለት ነው የምለው ለእህቶች የምትችሉ ካላችሁ ሚዲያ ላይ ከምትወጡ በቻላችሁ ተንፈራፍራችሁ ብትሞቱ ይሻላል። ምክንያቱም ከባድ ነው፣ ከባድ ነው ወላሂ። እኔ ወላሂ ሙስሊም ባልሆንና ቁርአን ሀዲስ ባልቀራ ራሴን ባጠፋ ደስታዬ ትናንትና ማለት ነው። እንደዛ ሲል ሁሉም እኮ ነው የሰጠኝ ሁላ ሁሉም ወላሂ እንደው እንዲሳቀቅ ያው እንግዲህ ሁሉም ያልሆነ ደግሞ ሊኖር ይችላል። አላህ ብሎ የሰጠኝ ከሁሉም ደግሞ ማየት የማይፈልግ ዝም ያለ ሊኖር ይችላል። ግን በአብዛኛው ለምሳሌ እናት ረዳሽ ብሎ እንዲህ እንዲህ ያለው በራሱ በእኔ ምክንያት ቻናሉንም ቲክቶክንም የሚያሞቀው ድርጅቱን የሚያስተዋውቀው ሁላ አልሐምዱሊላህ ባላወራም እኔ ባላወራም አላህ ያውቀዋል። ሰሚውን በስር የሆነ ጌታ እናቴ እንደዛ ነው የምላችሁ ውድ ሀገሬ ልጆች። እኔ አሁን ስላችሁ በዚህ ሁኔታ ሆኜ እነሱ እኔን ስለሰደቡኝ ብቻ ሳይሆን ያዘንኩትም ያለቀስኩትም በዚህ ሁኔታ ሆኜ እኔም ሰው ጋር መጣላት፣ እኔም ሰው ለሰው መልስ መመለስ፣ አላህን አንተ መጨረሻዬን አሳምርልኝ ካቲማዬን አሳምርልኝ እያልኩ ዱዓ በማደርግበት እነሱ ጋር እንደዚህ መመላለስ ለራሴም አላህ ጋር መጣላት ነው። ለዛ ከዚህ ሁላ ምን አለበት ሰው ፊት ባልወጣ ነበር ድሮ ሙቴት ትብል ዝም ብዬ እንደዛ ፈን እንዲያደርገኝ ወላሂ አልሐምዱሊላህ። ብቻ ያው እንግዲህ አላህ የሆነ ይሄ ነው የምላችሁ። አሁንም ደግሞ የምትፈልጉትን ቆራርጣችሁ ሰዱና ምንም በሉ። ከዚህ በኋላ ሚዲያ ላይ ወጥቼ መልስ የምሰጠው ነገር የለኝም ምንም። አላህን የምትፈሩ ለእኔ ያላችሁ ማሳዝናችሁ እንግዲህ ውጤቴንም ያው ሚዲያ ላይ ያሳውቃችኋል። ጥሩ ካልሆነልኝ አልሐምዱሊላህ፣ ጥሩ ካልሆነም ሕክምና ያስፈልግሻል ተተባልኩም ደግሞ ኢንሻአላህ በምችለው ሞክራለሁ። አረቦቹን መልሼ እነግራችኋለሁ እንጂ ሚዲያ ላይ እንግዲህ አልሐምዱሊላህ ረብል ዓለሚን ያለፈ አይመለስም። እንግዲህ ግን በቃ ያኔ ድኜ ምናምን ሳይሆን በቃኝ። ምክንያቱም ሁሉም ሰው ማንኛውም ሰው እስከሚችለው ይሞክራል፣ ካልቻለ ይተወዋል። ሞክሬያለሁ እስካሁን አልሐምዱሊላህ። ከዚህ በኋላ ተወዋለሁ። ገና ነሽ ብባልም ደህና ነሽ ተተባልኩ አልሐምዱሊላህ ረብል ዓለሚን ወደ ስራ የተመልሼ ሰው የምረዳበትን ቀን አላህ ከሰጠኝ ሌላ እድል ተሰጠኝ አላህዬ አልሐምዱሊላህ። ካልሰጠኝም ደግሞ ኢንሻአላሁ ተዓላ ይሄ ነው ምኞቴም እቅዴም አላማዬም። በጣም ሁሉም ተነስቶ እኔ ላይ እውነት ይዤ እውነትን ብትይዢ መተው ትችያለሽ፣ መተው ትችያለሽ። እኔ ያላስገድድኩና እንደ አስተያየት በሚዲያ ነው ቃል የተገባው። ቃሏን ማፍረሷን በሚዲያ ተናገርኩ። አሁን ለምሳሌ ለእሱ አግዝን ያላችሁ ሰው ማለት ነው። ነገ የቂያም ቀን ሁሉም በስራው የስራ የስራውን ነው የሚቀበለው። ለእሱ አግዛችሁ ስለሆነ አላህ ቅጣት አይሰጣችሁም ማለት ነው። እሷ ታዋቂ ስለሆነ የእሷን መርዳት አለባችሁ። እኔ ደካማ በሽተኛ ስለሆንኩ እኔን መጨፍጨፍ አለባችሁ። በዛ አላህ የጠየቃችሁ ነው። ሙቶ በመነሳት አታምኑም። አሁን ሙስሊሞቹ የሰደባችሁ አላኩላል። ከዚህ በኋላ ያው ይሄን ይመስላል ያለው ነገር። እንግዲህ አላህ ይድረስልኝ። አላህዬ ሚዲያ ላይ በራሴ ቲክቶክ በራሴ ዩቱብ እመጣለሁ እስከ አቃተኝ ድረስ። ከዚህ ውጭ ግን አልሐምዱሊላህ ረብል ዓለሚን ማንም ሰው ምክንያቱም ያስረዱኝም ያልሰጡኝን ያሳየኋቸው ሌላ የሚያወሩት ሌላ። ለዛ አልሐምዱሊላህ አመሰግናለሁ ለረዳችሁኝም ላስረዳችሁኝም እስካሁን ድረስ። ግን ደግሞ ከዛ በላይ ሞራሌ ሞተ። የካንሰር በሽታ ደግሞ ሞራል መጠበቅ አለበት። ካንሰር በሽተኛ treat ያስፈልገዋል ራሱን ማለት ነው። እናንተ ደግሞ ደህነኛ ሁኜም መቆጣጠር የሚችለኝ አይነቱ ስሜት ውስጥ ነው የከተታችሁ፣ እንኳን በሽተኛ ሁኜ ማለት ነው። እንኳን በዚህ ሁኔታ ሁኜ አላኩልሃል። ይህን ይመስላል። ሁሉም የስራውን አላህ ይሰጠዋል። ለሰጣችሁኝ እና ለረዳችሁኝ ላለፈው አመሰግናለሁ። ለእንግዲሁ አላህ ይርዳኝ። አላህን የምትፈሩ በኢኽላስ የምትሰሩ በውስጥ መርዳት የምትፈልጉ በውስጥ ትረዱኛላችሁ እንጂ ከዚህ በኋላ ሚዲያ ላይ አልወጣም። እንደነገርኳችሁ በጣም ሕክምና ይፈልጋል ቢሉኝም በቃኝ እንዳልኳችሁ ተቻልኩ እሞክራለሁ። በሕክምናዬን ውስጥ ለውስጥም ታሰጣችሁኝ አረቦቹን ከሰጡኝ ከዛ ውጭ እተዋለሁ። 4 ነጥብ አልታከምም። መጨረሻ ጊዜ ወላሂ ነው የምላችሁ። ወላሂ አረብ ሀገር መሄዴ የጠቀመኝ ለእኔ በእምነቴ ላይ እውቀት እንዲኖረኝ ነው ያደረገኝ። በእምነቴ ላይ እውቀት ኖሮኝ ደግሞ የማልችለው አይነት ንዴት ውስጥ ገብቼ እምነቴ የማይፈቅደውን ሁላ ነገር ነው ያልኩት። ለዛ ልክ እንዳልኳችሁ በእምነቴ ትምህርት ባልወስድ የዛ አረብ ሀገር ሄጄ እውቀት ባይኖረኝ ጠለቅ ብዬ ወደ እምነቴ ባልገባና ቁርአን ባልቀራ ራሳቸውን ያጠፉ ሰዎች ምን አይነት ቅጣት ውስጥ እንደሚገቡ ባላውቅ አቅሌ ደህና ስለሆነ ጭንቅላቴ ስለሚያስተውል እንጂ ወላሂ ሰሞኑን ራሴን አጥፍቻለሁ። እና እንደዛ ነው እላችሁ ውድ ሀገሬ ልጆች አመሰግናለሁ። እንግዲህ እስካሁን ለረዳችሁኝ የሰደባችሁኝ ደግሞ ያው እንግዲህ አላህ እጃችሁን ከሰጣችሁም ያው አላህ ነው አዋቂው። አላህ ካልሰጣችሁም በዱንያ በአኻራ እንተሳሰባለን። ምክንያቱም ሁሉም ይሞታል፣ ከሞት የሚቀር የለም፣ ወደፊትና ወደኋላ ይሆናል እንጂ ማለት ነው። እኔ የተሳደብኩት እንደዛ ሲሉኝ እኔ እንዲያርጋችሁ የምትሰድቡኝ ሰዎች እውነት እኔ እንዲያርጋችሁ የምትሰድቡኝ ሰዎች እንዲሁ ብያለሁ አላልኩም ማለት ነው። እኔ እንዲያርጋችሁ የምትሰድቡኝ ሰዎች እኔ ካንሰር መያዜን ከሰማሁ ቢደፋሽ ቢጨርስሽ እስካሁን ባያቆይሽ ሲሉኝ እኔ ካንሰር መያዜን ከሰማሁ አንድ ዓመት ሊሆነኝ ነው ተሰማሁ። አልሐምዱሊላህ እስካሁን ቆየሁ። ግን ለእናንተ 6 ወር የሚያቆየውን የደም ካንሰር ይስጣችሁ ብያለሁ። ያልኩት ደግሞ በስድባችሁ ነው። ለምን እንዲህ አልሽ? ለምን ህዝቡን ተሳደብሽ? የረዳሽን ህዝብ ለምን ተሳደብሽ? የረዳኝ ህዝብ ነው የሰደበኝ። የረዳኝ አይሰድበኝም። ምክንያቱም ላላህ ብሎ ሰጥቷል። ስራዬን ልታበላሽ የመጣች ናት ብሎ ክፉ እንኳ ብሆን እኔ እንኳ መጥፎ ብሆን ዝም ይላል። ስራ ይቺ ስራ የምታበላሽ ናት ብሎ ዘግቶ ይወጣል እንጂ አይሰድበኝም። የሰደበኝ ያልረዳኝ ነው። በ comment የሰደበኝ እንደዛ ያንቋሸሸኝ ያልረዳኝ ነው። እናቴ ይህን ይመስላል ውዶች። لا إله إلا أنت سبحانك إني كنت من الظالمين። እና እንደዛ ነው። እንደዛ እኔን በእኔ ፍርድ ያደረጋችሁ ጭርስ ያደርግሽ እንዲህ ያደርግሽ ያላችሁ እስቲ ካንሰር ምን እንዲሆነ ይስጣችሁና ሞክር አርጉት አላህ ብሎ አላህ ካላለም ነገ የቂያም ቀን እንገናኛለን። ሙስሊሞቹ ከሆናችሁ ደግሞ ሌላ እምነትም ያላችሁ ከሆናችሁ ስራችሁን ጀባ እንግዲህ አላህ እንዲያደርግ ያደርጋችሁ። እንደዛ ነው የምለው ውድ ሀገሬ ልጆች። ለረዳችሁ፣ ላመሰግናችሁ፣ ላዘናችሁ በዚህ ሁኔታ መሆኑ ታው እናንተ ሰዎች ታው። እቺ ልጅ ትናንትና ራሷ እየሰራች ሰው ምትረዳ ነበር። ዛሬ በሰው እጅ ስለወደቀ እንዲህ አትበሉ። እኔ ደግሞ ከሁሉም በላይ ራሴ ነው የሚጎዳኝ ማለት ነው። ባላህ እጅ በፈጣሪ እጅ ሆነሽ ባላህ እጅ ሆነሽ የምትሉ ሰዎች ባላህ እጅ አልሆናለ ድሮም ባላህ እጅ ነኝ እኔ። ካላህ እጅ ወጥቼ አላውቅም። አሁንም አላህ ነው፣ ድሮም አላህ ነው። ባላህ እጅ ሆነሽ ባላህ እጅ ሆነሽ በፈጣሪ እጅ ሆነሽ የምትሉ ብዙ ዩቱብ ላይ ማለት ቲክቶክ ላይ ብዙ ሲሰደቡ ውሸታም ናት፣ ከሃዲ ናት፣ እንዲህ ናት ሲሉ የነበሩ አሁን አንድ ቀጮ የምትባል ቀጮ ቀጮ እንዲሁ ምናምን የምትባል ደግሞ ሙሉ ጎጃም የሚባሉ ብዙ ልጆች record አድርጌ አስቀምጫዋለሁ። ምን ያደርግልኛል የተሳደቡት ስድብ ወላሂ ምን ያደርግላችኋል? ብቻ አልሐምዱሊላህ ያው ተውት እንግዲህ ይህን ይመስላል። እኔ ማንንም እንትን ማለት እንግዲህ ስላችሁ እኔ ምንም ብዬ የምገፋው አይደለም። ይህና ብሆን ለራሴን መከላከል አያቅተኝም። ቲክቶክ ላይ ወጥቼ ደህነኛ አይደለሁም፣ አሞኛል። ደህነኛ ብሆን ተናድጄ ባለቅስ ምንም አልሆንም። አሁን ግን ተናድጄ ሳለቅስ እያመመኝ ማለት ነው። ሌላው ያው በሽታው እያፈነኝ እየባሰብኝ እያስመለሰኝ እምቢ አለኝ። ልቤ ላይ ደግሞ አበጠ። እንዳልኳችሁ ቤትም ጀምሮ ነበር፣ አሁን እየጨመረ መጣ። ለዛ እኔን ቅጥል እኔን ለማድረግ ብላችሁ እንደምትሆኑ ሰዎች ማለት ነው። አላህ እጃችሁን ይስጣችሁ፣ የስራችሁን ይስጣችሁ። በጣም ብዙ ሰው ደግሞ ከጎን የሆናችሁ የተከራከራችሁ፣ ከጎን የሆናችሁ ያዘናችሁ ላይ ደግሞ እናንተን አላህ ይጠብቃችሁ፣ የጉልበታችሁ ጌታ አላህ ያርጋችሁ። እና እንግዲህ ብዙዎች መውደቅ እና ያንጠባችሁ ነው የምለው ውዶች ሁላችሁ። እኔ እነ ጆከርን ለማጣላት ብለሽ ነው ይሄን ነገር ያመጣሽው አሉ። እኔ ለራሴ ቲክቶክ ላይ ሰራሁ በቃ የለሁም። ከዛ በኋላ ያንን ቆርጠው ወስደው ነው ለእነሱ የላኩላቸው ጊዜ እነሱ አተው ነይ እስቲ ምንድን ነው፣ ነይ እስቲ ምንድን ነው እንደዚህ ያልሽበት ምክንያት ብለው የጠየቁኝ እንጂ እኔ አላውቀው። በውስጥ አውርቶኛል፣ በምን አውርቶኛል? እንዴት ነው እሱ እንዲጣላል የሚፈልገው? ምን ያደርግልኛል? ሰው ተጣልቶ ነው ምን ጥቅም አለው? ልሸቅል መጣች ልነግድ መጣች አላችሁ ሁላ ዩቱቧን ልታሳድግ መጣች ፈምሳ መሞት ነው የምትፈልገው አላችሁት ሁላ ፈምሶ ሞቶ የሚጠቀም ሰው ምን አለ? ተሞት ለመቅረት ለመዳን ከሆነ ነው እንጂ ለመሞት ከሆነ ምን ያደርግልኛል? እኔ በጣም ከባድ ነው። እነዛ ያቺ ቀጮ የምትባል ፈምሳ መሞት ነው የምትፈልገው አለች። አሁን ምን ይባላል? ፈምሶ ሰው ቢሞት ምንድን ነው ጥቅሙ? ሰው ከሞተ በኋላ ይረሳል። ምክንያቱም ከዛ በኋላ ሰው ጋር ወጥቶ አይገናኝ። ስራቸውን ጀባ ብቻ ከባድ ነው። እና ይህን ነው ምስላችሁ። በጣም ተጎድቻለሁ፣ በጣም አዝኛለሁ። የምትሰደቡ ሰው ያለ ህዳያ ይስጣችሁ። ደግሞ የምል ሂሳብ አለ፣ እንተሳሰባለን ኢንሻአላህ። ሳልደርስባችሁ ደርሳችሁብኛል፣ ሳልነካችሁ ነክታችሁኛል። እኔ አስተያየት ብቻ ነው የሰጠሁት ለልጅቱ። ደግሞ በአደባባይ ስለሆነ ቃል የገባቸው ሰውም ስለሰማው አብዛኛው ሰው ሰምተናል ነው የሚለው፣ አብዛኛው ሰው ብላለች ነው የሚለው። እኔ ሲጀመር እኔ እንግዲህ አልሐምዱሊላህ አላኩልህ አልበቃቸው ውዶች፣